ዓለም አስደናቂና አስገራሚ ጉዳዮችን በየጊዜያቱ እንካችሁ ማለቱን ቀጥላለች። በዓለም ዙሪያ በተለያዩ ጊዜያት እጅን በአፍ የሚያስጭኑ፣ አለፍ ሲልም ይህም አለ እንዴ የሚያስብሉ አዳዲስና አስገራሚ ጉዳዮችን ይከሰታሉ። ዛሬም በዓለም ዙሪያ አስገራሚ ሆነው ያለፉ ጉዳዮችን ማስቃኛችሁ ይሆናል። አብራችሁን ቆዩ።
For 2.5 million years, the Earth's climate has fluctuated.
በአየር ንብረት ለውጥ እየተፈተነች የምትገኘው ዓለማችን የሙቀት መጠን መጨመር የዕለት ተዕለት ስጋት እንደሆነባት ቀጥሏል። በዚህ ጉዳይ ከሚፈተኑ ሀገራት መካከል አሜሪካ ዋነኛዋ ስትሆን በፍሎሪዳ ግዛቷ የሙቀት መጠን ከ38 ዲግሪ ሴልሺየስ በላይ ከፍ ብሏል። ዜጎቿም የሙቀት መጠኑን ለመቋቋም የተቻላቸውን ሁላ እያደረጉ ይገኛሉ። ግርምት የጫረብን ጉዳይም ከዚህ ጋር የተገናኘ ነው። የፓልም ቢች የእንስሳት ፓርክ ሙቀቱ የሚፈትነው የሰው ልጅን ብቻ ሳይሆን እንስሳቶችንም ነው ሲል ተደምጧል። በፓርኩ ውስጥ ያሉ እንስሳቶቻችን በሙቀቱ ተጨንቀዋል፣ ለዚህም መላ ዘይጃለሁ ማለቱ አነጋጋሪ ሆኗል። ፓርኩ እንስሳቶቹ ሙቀቱን እንዲቋቋሙ በበረዶ የተሞላ ገንዳን ለማዘጋጀት ተገዷል። እንስሳቱ ራሳቸውን ቀዝቀዝ እንዲያደርጉ በረዶ በገንዳ ውስጥ ይሞላላቸዋል። የእንስሳት ተንከባካቢው ማይክ ቴሬል ሁሉም እንስሳቶቻችን ከደቡብ ፍሎሪዳ የአየር ጸባይ ጋር የተላመዱ ቢሆኑም ልክ እንደ ሰው ልጅ በሞቃታማ ወቅት መቀዝቀዝን ይፈልጋሉ። ለዚህ ነው ይህን መንገድ የተጠቀምነው ብለዋል። እንደ ፍሎሪዳ ባሉ ሞቃታማ የአየር ጸባይ ባላቸው ስፍራዎች በበጋ ወቅት እንስሳቱ በሙቀት እንዳይሰቃዩ ታትረው እየሰሩም ናቸው። በገንዳው ውስጥ ከበረዶ በተጨማሪ ምግብ ስለሚጨመርላቸው ረዘም ላለ ሰዓት በገንዳው ውስጥ እንዲያሳልፉ ያደርጋቸዋል። በዚህ ተግባር የእንስሳቱን የሙቀት መጠን ከ38 ወደ 23 ዲግሪ ሴልሺየስ ማውረድ ተችሏል ብሏል ፓርኩ። ወደ ሌላኛው አስገራሚ ጉዳያችን አመራን። የማይክሮሶፍቱ መስራቹ ባለሀብት ቢል ጌትስ ቅቤን ከወተት ውጪ ማምረት የሚቻልበትን መንገድ ሊፈጥር መሆኑ ተሰምቷል። ጉድ ሳይሰማ እንዲሉ ቅቤው የሚፈጠረው ከአየርና ውሃ እንደሆነ ነው የተነገረው። ሳቮር የተሰኘው ቅቤን ከአየርና ውሃ እውን የማድረግ ስራ በካሊፎርኒያ በቢል ጌትስ የሚደገፍ ፕሮጀክት ሲሆን ከካርቦን ዳይኦክሳይድ እና ሃይድሮጅን ስብን የማምረት ዘዴ ነው ተብሎለታል። ይህ ፕሮጀክት ሁሉም ቅባቶች የካርቦንና የሃይድሮጅን ውህዶች ናቸው የሚለውን ሐሳብ እንደ መነሻ የወሰደ ስለመሆኑም ተጠቁሟል። ሳቮር ቅቤ እውን ከሆነም በቀጣይ እንደ አይብና አይስክሬም ያሉ ምግቦችን ከወተት ነፃ በሆነ መልክ ማምረት የሚቻልበትን ሁኔታ እንደሚኖር ተነግሯል። ይህ የተቀነባበረ ስብ በተፈጥሮ ከእንስሳት ከሚገኘው ስብ በጣም ያነሰ የካርበን መጠን የሚኖረው ነው ተብሎለታል። የሳቮር ዋና ስራ አስፈጻሚ ካትሊን አሌክሳንደር ሳቮር ቅቤ ልክ እንደ እውነተኛው ቅቤ በገበያው ላይ ለማቅረብ ረጅም ጊዜ አይወስድብንም፣ ከእውነተኛው ቅቤ የተለየ ጣዕም የለውም ባይ ናቸው። ከወተት ተዋጽኦ የጸዳ ቅቤ እንዴት ያለ ይሆን የሚለው ጥያቄን የሚፈጥር ቢሆንም ተመራማሪዎቹ እንፈጥረዋለን ብለዋል። ወደ መጨረሻው አስገራሚ ጉዳያችን አመራን። ከፍተኛ ምግብን በመመገብ እውቅና ያገኘችው የ24 ዓመቷ ቻይናዊት ከመጠን በላይ በመመገቧ ሕይወቷ አልፏል። ሙክባንግ በርካቶች በኦንላይን ከፍተኛ ምግብ እየተመገቡ ተመልካች ቁጥርን በማሳደግ እውቅናን የሚያገኙበት አንዱ መንገድ ነው። ታዲያ ከዚህ ጋር በተገናኘ የ24 ዓመቷ ቻይናዊት ፓን ሻኦቲንግ በሙክባንግ ተመልካቾችን ለማስደሰት ከፍተኛ መጠን ያለው ምግብ ከተመገበች በኋላ ለህልፈተ ሕይወት መዳረጓ ተዘግቧል። ቻይና እንደ አውሮፓውያን አቆጣጠር በ2020 በሙክባንግ ምግብን እየተመገቡ ለተመልካች መልቀቅ ትክክል አይደለም፣ የምግብ ብክነትንም ያስከትላል በማለት እስከ 10,000 ዩዋን ወይም 1400 ዶላር ቅጣት እንዲጣል ውሳኔ ያስቀመጠች ቢሆንም በዚህ ተግባር የተሰማሩ ወጣቶች ግን ጥቂት የሚባሉ አይደሉም። የሙክባንግ ቪዲዮዎች በእስያ ሀገራት ይበልጡን ተፈላጊ ሆነው ይታያሉ። ቻይናዊቷ ፓን ሻኦቲንግ በአስተናጋጅነት ስራ ላይ ተሰማርታ የቆየች ቢሆንም በአቋራጭ ገንዘብ ለማግኘት ስራዋን በመተው የሙክባንግ ቪዲዮዎችን እየሰራች በመልቀቅ የ social media ውን ተቀላቅላ እይታን ለማግኘት ችላ ነበር። ከፍተኛ ምግብን እየተመገቡ ቪዲዮ በመስራት እውቅና ካተረፉት ተርታ ብትሰለፍም ለጤና እክልና ለከባድ የሰውነት ክብደት ዳርጓት ቆይቷል። ፓን በቀን በትንሹ ለ10 ሰዓታት ያለማቋረጥ ምግብን በመብላት ወይም አንድ በምትለቀው ቪዲዮዋ ላይ ከ10 ኪሎ ግራም በላይ የሚሆን ምግብ በመመገብ የተመልካች ቁጥሯን ከፍ አድርጋ ነበር። አተርፍ ባያ ጉዳይ ሆነና ነገሩ። በስተመጨረሻ ግን የ24 ዓመቷ ወጣት እውቅናዋ ለምግብ መፈጨት ችግር አጋልጧት ለሞት አብቅቷታል ይላል የኦዲቲ ሴንትራል መረጃ። በ mukbang ቪዲዮ ከፍተኛ ምግብን እየተመገቡ እይታ በመጨመር ገንዘብ የሚሰበስቡ ሰዎች ከወጣቷ ህልፈት ትምህርት መውሰድ እንደሚገባቸው በአጽንኦት እየተገለጸ ነው። ነፍስ ይማር ነው እንግዲህ፣ ሌላ ምን ይባላል? ቪዲዮውን ከወደዳችሁት like፣ ሀሳብ አስተያየታችሁን comment section ላይ አጋሩን። ለብዙዎች እንዲደርስ share በማድረግ ይተባበሩኝ። ተመሳሳይ ቪዲዮዎች እንዲደርሶት ቻናሉን subscribe በማድረግ የደውል ምልክቷን ይጫኗት። የዛሬው ድንቃ ድንቅ መረጃዎቻችን እነዚህ ነበሩ። በቀጣይ በሌሎች የዓለማችን ድንቃ ድንቅ መረጃዎች እስከምንገናኝ በያላችሁበት ቸር ሰንብቱ። መልካም ጊዜ።